እሰይ እሰይ የሬዲዮ ፕሮግራም።
ሰላም ሰላም፣ ጤና ይስጥልኝ ክቡራትና ክቡራን አድማጮቻችን፣ ይህ ዘውትር ማክሰኞና ሐሙስ እየተሰናዳ የሚቀርብላችሁ እሰይ ህትመትና ማስታወቂያ ከአዋሽ ኤፍኤም 90.7 ጋር በመተባበር የሚያቀርብላችሁ እሰይ የተሰኘው የሬዲዮ ፕሮግራማችን እነሆ ሰዓቱን ጠብቆ አየር ላይ ውሏል። የፕሮግራሙ አዘጋጅና አቅራቢ ዘላለም አብይ፣ እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ ጋብዛችኋለሁ። በስቱዲዮ የስልክ መስመራችን 0115 54 33 16 እንዲሁም መጨረሻውን 19 በማድረግ በአየር ላይ መሳተፍ ትችላላችሁ። እንዲሁም የአዋሽ ኤፍኤም ዩቲዩብ፣ ፌስቡክ እና ቴሌግራም page ኦቻችንን እንድትከታተሉ እንጋብዛችኋለን። እንግዲህ ዛሬ እዚህ ስቱዲዮ የባልደራስ ለእውነተኛ ዴሞክራሲ ፓርቲ የህዝብ ግንኙነት ባለሙያና እንዲሁም ጋዜጠኛ አቶ ወግደረስ ጤናውን ጋብዤላችኋለሁ። አድማጮቻችን፣ አቶ ወግደረስ እንኳን ወደ አዋሽ ኤፍኤም ስቱዲዮ በሰላም መጣ።
በጣም አመሰግናለሁ። እግዜር ይስጥልኝ። አዋሽ ኤፍኤም ዛሬ እንግዳ ስላደረጋችሁኝ በጣም አመሰግናለሁ።
እኛም በፕሮግራማችንና በአድማጮቻችን ስም ምስጋናችንን እናቀርባለን። ሬዲዮኖቻችሁን ዘግየት ብላችሁ ለከፈታችሁ የአዋሽ ሬዲዮ 90.7 ከእሰይ ህትመትና ማስታወቂያ ጋር በመተባበር የሚቀርብላችሁ ዝግጅታችሁ ነው። እንግዲህ በድጋሚ ለማስታወስ ያክል አቶ ወግደረስ ጤናው ወይንም ጋዜጠኛ ወግደረስ ጤናው ከባልደራስ ለእውነተኛ ዴሞክራሲ ፓርቲ የህዝብ ግንኙነት ባለሙያ ናቸው። አቶ ወይም ጋዜጠኛ ወግደረስ፣ በመጀመሪያ እንደ መግቢያ እንዲሆነን ባልደራስ ርዕዮተ ዓለሙ ምን ይመስላል ወይም የሚከተለው የፖለቲካ አስተሳሰብና ከዚሁ ጋር አያይዛችሁ ደግሞ ፓርቲው በማን እንደሚደገፍ፣ የገንዘብና የሀሳብ ድጋፍ ማን እንደሚያደርግለት ለአድማጮቻችን አጠር ያለ መግለጫ በመስጠት ፕሮግራማችን የምንጀምር።
በጣም ጥሩ። በድጋሚ አመሰግናለሁ። እንግዲህ ባልደራስ ለእውነተኛ ዲሞክራሲ ፓርቲ ቀደም ብለህ ካነሳው ጥያቄ ሲጀምር እንደሚታወቀው የተለያዩ የፖለቲካ ፓርቲዎች ሲቋቋሙ የራሳቸው የሆነ ርዕዮተ ዓለም አላቸው ወይም ideology አላቸው። እንግዲህ ቀደም ባለው ጊዜ በተለይ በሶሻሊዝም፣ ካፒታሊዝም፣ በዚህ በ leftist የግራ ዘመም፣ ቀኝ ዘመም የሚል አንድምታ ያለው ideology ይከተላሉ። የ ideology ው ፓርቲዎች እንደ ድርጅት ሲቋቋሙ በዋናነት ይሄ ideology መነሻ የሚያደርጉት ወይም ርዕዮተ ዓለም የዛን ፓርቲ መነሻ ገጽታ የሚያሳይ፣ በቀጣይ ይሄ ፓርቲ የተለያዩ የፖለቲካ ማኒፌስቶዎችን አዘጋጅቶ ሀገር ለመምራት፣ ሕዝብን ለማስተዳደር የተለያዩ ፖለቲካዊ፣ ማህበራዊና ኢኮኖሚያዊ ሀሳቦችን ይዞ ሲመጣ ለዛ መነሻነት ይረዳው ዘንድ ያው የተለያዩ የፖለቲካ ፓርቲዎች የራሳቸውን ርዕዮተ ዓለም ያዘጋጃሉ። ልክ እንደዛ ሁሉ ባልደራስ ለእውነተኛ ዲሞክራሲ ፓርቲ በተለይም በአዲስ አበባ ከተማ እንዲሁም በውጭም በሀገር ውስጥም ካሉ ቅን ኢትዮጵያውያን ፓርቲው እንዲመሰረት በተደረገው ግፊት ምክንያት እንግዲህ የእኛም ፓርቲ የራሱን የሆኑ ማኒፌስቶዎችን አዘጋጅቶ በሀገር ውስጥም በውጭ ሀገርም እንዲሁም ደግሞ የራሱን ርዕዮተ ዓለም ይዞ ብቅ ያለ አዲስ ነገር ግን በጣም በሕዝብ ልቦና በአጭር ጊዜ ውስጥ የገባ፣ በተለይ ደግሞ ያለፈውንም ስርዓት እንዲሁም አሁን ያለውን የኦህዴድ ብልጽግና አካሄድን በፊት ፊት ቀደም በመሆን በመሞገት የመጣ ፓርቲ ነው። እንግዲህ በርዕዮተ ዓለም ደረጃ የቀኝ ዘመም ነው ከሌሎች የፖለቲካ ፓርቲዎች የተለየ የሚያደርገው። ባልደራስ ለእውነተኛ ዲሞክራሲ ፓርቲ የቀኝ ዘመም ርዕዮተ ዓለም የሚከተል ነው። ቀኝ ዘመም ስንል በስፋት ምንድን ነው ትኩረት የሚያደርገው ብለን ከጠየቅን አብዛኛውን በተለይ በታሪኮቻችን፣ በባህሎቻችን፣ በትውፊቶቻችን፣ በቅርሶቻችን፣ አጠቃላይ ኢትዮጵያን እንደ ሀገር ሀገር ያስባሏትን፣ በተለይ ደግሞ አንድ ሕዝብ እንደ ሕዝብ የሚነሳው ታሪኩን፣ ባህሉን፣ ቋንቋውን ሁሉንም በእነዚህ መስተጋብር ነው እና ታሪካዊ መነሻውን ባልሳተ መልኩ ለመደንገግ ሲባል ወይም ደግሞ ታሪኮቻችንን ቅርሶቻችንን ለመጠበቅ ሲባል የቀኝ ዘመም ፖለቲካን ለማራመድ የመጣ ነው። እንግዲህ ቀደም ብዬ እንዳልኩ ለምንድን ነው ባልደራስ አሁን ባለው ሁኔታ አብዛኛውን የፖለቲካ ፓርቲዎች የግራ ዘመም ideology ን ነው የሚጠቀሙት እና በተለየ መልኩ ወደዚህ የመጣው ብለን ጥያቄ ካነሳን ቅድም እንዳልኩ እንግዲህ አሁን ላይ ኢትዮጵያ እንደ ታሪክ፣ ኢትዮጵያ እንደ ሀገር በታሪኳ ግጭት ውስጥ የገባችበት፣ ባህሎቿ፣ ትውፊቶቿ በተለይም ደግሞ ታሪካዊ ቅርሶቿ አደጋ ላይ የወደቁበት ጊዜ በመሆኑ ነው። አይተን ከሆነ በዚህ በአዲስ አበባ ከተማ የሚገኙ የተለያዩ ታሪካዊ ቅርሶች በመንግስት መዋቅር ባሉ አካላት ጭምር እየፈረሱ ጥገና መደረግ ሲገባው፣ ታሪኮቻችንን ቅርሶቻችንን ዘመን ከዘመን እንዲሻገሩ ማድረግ ሲገባ፣ ነገር ግን በመንግስት ደረጃ በሚመስል መልኩ በተለይ በአዲስ አበባ ከተማ አስተዳደር በመዋቅር ደረጃ ዘመቻ ተደርጎባቸው የተለያዩ ታሪካዊ ቅርሶቻችንን ሲፈርሱ የቆዩበት ሁኔታ አለና ታሪክን ቅርስን ከመጠበቅ ጋር የተያያዘ ነው። ስለዚህ ባልደራስ ለእውነተኛ ዲሞክራሲ ፓርቲ የሚከተለው ርዕዮተ ዓለም ቀኝ ዘመም ሆኖ ባለፉት የኢትዮጵያን ኢትዮጵያ ባስባሉ እሴቶቿ፣ ቅርሶቿ፣ ታሪኮቿ፣ ባህሎቿ ላይ ትኩረት አድርጎ የሚሰራ ነው ማለት ነው። ይህንን ስልህ ከታሪክ ባሻገር እንግዲህ ታሪክ ያለፈውን የምናይበት፣ አሁን ቆመን የሚመጣውን ደግሞ የምንመዝንበት ነውና የግድ ባለፈው ታሪክ ብቻ ባልደራስ stuck ያደርጋል ማለት አይደለም። አሁን ያለውንም ካለፈው ታሪካችን ጋር እያገናኘ እያገናዘበ የሚመጣውንም ደግሞ ቆሞ የሚመለከትበት መነጽር ስለሆነ ነው። ስለዚህ ባልደራስ የሚከተለው የፖለቲካ ርዕዮተ ዓለም የቀኝ ዘመም ፖለቲካ ርዕዮተ ዓለም ነው ማለት ነው። እንግዲህ ቀደም ብለህ ያነሳው ሌላኛው ጥያቄ ባልደራስ እንደነገርኩህ እዚህ አዲስ አበባን ሕዝብ ከመነሻው መሰረት አድርጎ ይቋቋም እንጂ አዲስ አበባ ከተማን ስናነሳ ህብረ ብሔራዊት የምትባል ነች። ከሁሉም የሀገራችን ክፍሎች ከአራቱም የኢትዮጵያ ማዕዘናት ከተለያዩ ጎሳዎች፣ ነገዶች ተሰባስበው የሚኖሩባት የኢትዮጵያ ዋና ከተማ እንዲሁም ደግሞ የአፍሪካ መናገሻ መዲና የሆነች ነች አዲስ አበባና ለዚች ለአዲስ አበባ ከተማ የሚመጥን፣ ለህዝቡ የሚመጥን፣ በተለይ ደግሞ ከከተማነት ስልጣኔዋ ጋር ተያይዞ የሚመጥን የፖለቲካ ፓርቲ ሆኖ የተደራጀ ነው ባልደራስ። እንግዲህ ይሄ ሆኖ እንደሚታወቀው የፖለቲካ ፓርቲዎች ሲቋቋሙ የገንዘብም ይሁን የሀሳብም ይሁን ሌሎች ድጋፎች የሚደረጉት ከህዝብ ነው። እንደ አጋጣሚ ሆኖ ባልደራስ እዚህ አዲስ አበባ ከተማም ይሁን በኢትዮጵያ ከሚገኙ አካላት ወይም ነዋሪዎች ላለፉት 2-3 ዓመታት ገንዘብ አልሰበሰበም ወይም ምንም አይነት የሳንቲም እርዳታ ከየትኛውም እዚህ ኢትዮጵያ ውስጥ ማለቴ ነው ከየትኛውም አካል የገንዘብም ይሁን ሌላ እርዳታ አላደረገም፣ አላሰባሰበም። በተለያዩ ምክንያቶች ባልደራስ በፋይናንስ እንዳይጠናከር ይፈለግ ስለነበረ በዛ ምክንያት መንግስትም የንግድ ፈቃድ፣ የንግድ ባንክ ፈቃድ፣ እንግዲህ እንደ አንድ የፖለቲካ ፓርቲ ስትቋቋም የራስህ የሆነ ገንዘብ የምትሰበስብበት መታወቂያ አውጥተህ አባላቱን መዝግበህ ወዘተ ከብሔራዊ ምርጫ ቦርድ ጋር የምትፈጽማቸው የተለያዩ ጉዳዮች አሉና እነዚህን ጉዳዮች በጊዜ ጨርሶ ማመልከቻ ቢያስገባም የብሔራዊ ምርጫ ቦርድ ፈቃደኛ ሳይሆን በመቆየቱ እንዲሁም የገዢው መንግስት የብልጽግና ተጽዕኖም ስለነበረ ባልደራስ በፋይናንስ ከተጠናከረ ይዞት የመጣውም የፖለቲካ ርዕዮተ ዓለም በህዝቡ ዘንዳ ትልቅ ስፍራ ስላለው እንግዲህ ደግሞ በፋይናንስም ተጠናክሮ ከቀጠለ ያው የመጀመሪያው ሽንፈትን የሚያከናንበው ፓርቲ እንደሆነ ቀድሞ ስለተገነዘበ ከዛ አንጻር እንግዲህ ሳይፈቀድ ቢቆይም በተለይ በውጭ ያሉ ኢትዮጵያውያን የአዲስ አበባ ከተማ ተወላጆች፣ የአዲስ አበባ ከተማ ነዋሪዎች ፓርቲውን በገንዘብ እንግዲህ ሲያግዙ ሲደግፉ የቆዩበት እንዲሁም ደግሞ የዚህ ፓርቲ ቀና አመለካከት ያላቸውና ለያዘው ርዕዮተ ዓለም ለያዘው ሕግ ደንብ የሚገዙ በግለሰብ ደረጃ በሀሳብም ድጋፍ ሲያደርጉለት የቆየ ነውና ባልደራስ እውነተኛ ዲሞክራሲ ፓርቲ እንግዲህ ከሞላ ጎደል በዚህ መልኩ ነው እንደ ፓርቲ የጀመረው ማለት ነው።
ጋዜጠኛ ወግደረስ፣ ከንግግር ለመረዳት እንደቻልኩት ለቅርስ ጥበቃ ልዩ ትኩረት ይሰጣል ባልደራስ እውነተኛ ዲሞክራሲ ፓርቲ። ከዚህ በፊት የፓርቲው አመራር አቶ ስንታየሁ ቸኮል በአንድ ሚዲያ ሲሰጡ በሰማሁት ቃለ መጠይቅ እኛ እስር ቤት ሆነን ካልሆነ በስተቀር አዲስ አበባ ላይ አንዳች ቅርስ አይፈርስም፣ አይደፍሩምም እስከ ማለት ደረጃ ደርሰዋል። ስለዚህ የባልደራስ አመራሮች ወደ እስር ቤት ወይም ደግሞ ወደ ማረፊያ ቤት ከሄዱ ሀሳባቸውም አብሮ ለምን ወደ ማረፊያ ቤት ይሄዳል? የፓርቲውን ሕልውና የሚያስቀጥሉ ሌሎች የአመራር አካላት የሉም ወይ?
እንግዲህ አቶ ስንታየው ቸኮል ቀደም ብለህ እንዳነሳኸው እሳቸው የባልደራስ እውነተኛ ዲሞክራሲ ፓርቲ የድርጅት ጉዳይ ኃላፊም ናቸው፣ የስራ አስፈጻሚ አባልም ናቸውና እንግዲህ ሚዲያ ላይ ቀርበው ሲጠየቁ እንደ ግል የራሳቸውን ሀሳብ ያንጸባርቃሉ እዛ ሚዲያ ላይ። ከዛ ባሻገር ደግሞ የፓርቲውንም ሀሳብ አንስተው ሊያወሩ ይችሉ ይሆናልና እንዲያው ግን ካነሳኸው መሰረታዊ ጥያቄ አንጻር ባልደራስ እውነተኛ ዲሞክራሲ ፓርቲ በመሰረቱ ቅድም እንዳልኩህ የቀኝ ዘመም ርዕዮተ ዓለም ስለሚከተል በተለይ ቅርሶቻችን፣ ታሪኮቻችን፣ ባህሎቻችን፣ ትውፊቶቻችን ላይ አበክሮ ይሰራል ማለት ሌሎች አስተዳደራዊ በደሎችን አያይም ማለት እንዳልሆነ እንደምትረዱት ግልጽ ነው። እንግዲህ እሳቸው እንዳሉት እንደሚታወቀው ለባልደራስ እውነተኛ ዲሞክራሲ ፓርቲ ፕሬዝደንት የሆኑት አቶ እስክንድር ነጋ እንዲሁም አቶ ስንታየሁ ቸኮልና የባልደራስ እውነተኛ ዲሞክራሲ ፓርቲ የሴቶች ጉዳይ አደረጃጀት ኃላፊ ወይዘሪት አስካለ ደምሌ እንዲሁም ቀለብ ስዩም ላለፉት አንድ ዓመት ከ6 ወር የሚሆን በእስር ቤት መቆየታቸው ይታወቃል። እንግዲህ እስር ቤት ሲገቡ እነዚህ የባልደራስ እውነተኛ ዲሞክራሲ ፓርቲ ከፍተኛ አመራሮች ወደ እስር ቤት የገቡበት መነሻው ምንድን ነው የሚለውን ብናየው የተሻለ ነው የሚሆነው፣ ከእሳቸው ንግግር ተነስተን ማለት ነው። እንግዲህ እንዳሉት በተለይ ለውጥ መጣ ከተባለ ጊዜ በኋላ 2 ከ6 ወር 7 ወር ቆይታ በኋላ ከተማውን የአዲስ አበባ ከተማን መልሰን እንገነባለን፣ እናስውባለን በሚል ሰበብ እንግዲህ የተለያዩ ታሪካዊ ቅርሶችና የአለፈውን ዘመን አሻራ የሚያሳዩ ምልክቶች በኦህዴድ ብልጽግና፣ አሁን በተረኝነት ሀገሪቱን እየገዛ ባለው ስርዓት ማለት ነው፣ በኦህዴድ ብልጽግና እንዲጠፉ፣ እንዲፋቁ፣ እንዲፈርሱ ይደረግ የነበረበት ሁኔታ አለ። ይሄ እንግዲህ የአዲስ አበባ ከተማን መልሶ በመገንባት ሰበብ ነው። ይሄ ደግሞ ትክክል አይደለም በሚል ቀድሞ ይገኝ የነበረው ያኔ political activism ኡን በመስራት ረገድ የባልደራስ እውነተኛ ዲሞክራሲ ፓርቲ ፕሬዚደንት የሆኑት አቶ እስክንድር ነጋን ጨምሮ የድርጅት ጉዳይ ኃላፊው አቶ ስንታየው ቸኮል እንዲሁም ደግሞ የ PR member ኡ በተለይ የባልደራስ የህዝብ ግንኙነት ባለሙያዎችን ጨምሮ እኛንም ጨምረን በተለያዩ ቦታዎች እየተገኘን ይህ አካሄድ ትክክል አለመሆኑን በተደጋጋሚ ሲገልጽ ነበር። ከዚህ በተጨማሪ በተለይ በአዲስ አበባ ከተማ ያለውን የተረኝነት አካሄድ፣ ያኔ የነበሩ በተለይ ተጠናክረው ቀጥለው የነበሩት በገፍ የመታወቂያ አደላውን፣ የጋራ መኖሪያ ቤቶችን ለአንድ ቋንቋ ተናጋሪዎች የማደሉን፣ እንደገና በአዲስ አበባ ከተማ በክፍለ ከተሞች በወረዳዎች የነበረውን አስተዳደራዊ ይዘት ስንመለከት መጀመሪያ በትህነግ ኢህአዴግ ሰዎች ነበር የተሞላው። በኋላ ላይ ደግሞ ትህነግ ኢህአዴግ ስልጣን ለቆ ከዚህ ከማዕከላዊ መንግስቱ ለቆ ወደ መቀሌ ሲገባ በሱ እግር የተተካው የበኩር ልጁ ኦህዴድ ደግሞ በኦሮመኛ ቋንቋ ተናጋሪዎች፣ በተለይ በኦህዴድ ካድሬዎች ብንለው ይሻላል፣ ሌላ የሰፊው ኦሮሞን ህዝብም የማይወክል በመሆኑ ማለት ነው። እና እየተካ ሲመጣ እግር በእግር እየተከታተልን እንግዲህ መላው የኢትዮጵያ ህዝብ፣ ያኔ የኦሮሞ ህዝብ በለው፣ የአማራ ህዝብ በለው፣ ሌሎች የጉራጌ፣ በተለይ የትህነግ አምባገነናዊ አሰራር፣ አምባገነናዊ አገዛዝ እንዲወድቅ ግንባራቸውን ለጥይት እየሰጡ በየጉድባው ሲታገሉ ሲወድቁ የነበሩ የድሃ ልጆች የታገሉት ትህነግን ወይም የአንድን ስርዓት አራማጅ አንስተን የኦህዴድን ወይም ደግሞ የኦህዴድ ካድሬዎችን ለመተካት አይደለም። እኩልነት፣ ዲሞክራሲ፣ ፍትህ፣ ዜጎች ተርበው የነበረው ነጻነት እንዲሰፍን ነው። በመሆኑም ይህ መቆም አለበት በሚል በተለያዩ በአዲስ አበባ ከተማ ላይ በተለይ የነበረውን የተረኝነት አስተዳደራዊ ቦታዎችን ተሽቀዳድሞ የመያዝ ሁኔታም እንደዚሁ አበክረው ሲታገሉ ነው የነበረው የባልደራስ እውነተኛ ዲሞክራሲ ፓርቲ አመራሮች። እና በእነዚህና መሰል ጉዳዮች ነው እንግዲህ ወደ እስር ቤት የሚያመሩት፣ ያው የአርቲስቱ ግድያ ምክንያት ቢሆንም ማለት ነው። እና እሳቸው እስር ቤት ከገቡ በኋላ እንዳሉት የተለያዩ ቅርሶች ፈርሰዋል። የደጃዝማች አስፋውን ቤት፣ እዚህ የኦሮሚያ ፖሊስ ጠቅላይ አዛዥ የሆነውን 6 ኪሎ የሚገኘውን አይተን ከሆነ እዛ የደጃዝማች አስፋው ብሩ ቤት በጣም ትልቅ የደጃዝማች አስፋው ታሪካዊ ቤት ነው። እሱ ፈርሶ ጠቅላይ ምንድን ነው የፖሊስ ጠቅላይ አዛዥ እንዲሆን የተደረገበት፣ ማዘዣ እንዲሆን የተደረገበትን የአማሃ ደስታን ሽሮ ሜዳ ትምህርት ቤት ማየት እንችላለን። ተከፋፍሎ አሁን ያ ታሪካዊ ቤት የንግድ ማዕከል የሆነበትን ሁኔታ ታዝበናል። እነሱ ከገቡ በኋላ እንዲሁም የከተማውን በማስዋብ ረገድ በሚል የተለያዩ ታሪካዊ ቅርሶቻችን እየፈረሱ ወደ አመድነት የተቀየሩ ወይ ደግሞ ገጽታቸው አሻራቸው የተለወጠበት፣ አሁን ደግሞ የከተማ አስተዳደሩን አይተን ከሆነ በተለይ 2.2 ቢሊዮን ብር ወጣበት የተባለውን የአዲስ አበባ ከተማ አስተዳደርን በቀዳማዊ ኃይለሥላሴ ጊዜ የተገነባውን አይተን ከሆነ አሁንም እሱንም በማስዋብ ረገድ ቀድሞ የነበረውን ታሪካዊ ገጽታ አሻራ በሚፍቅ መልኩ አንድ የትልቅ የዱባይ ሞል እስኪመስል ድረስ የተብለጨለጨበት፣ ቤተ መንግስቱን ብናይ ቤተ መንግስቱ ከ100 ዓመታት በላይ ያስቆጠረ ታሪካዊ ቅርስ ነው። በታሪክ በአዲስ አበባ ከተማ የቅርስና ጥበቃም እንዲህ የተመዘገቡ ናቸው። እነዚህን እንግዲህ በከተማውን በማስዋብ በሚል ረገድ የመስቀል አደባባይን አይተን ከሆነ እሱንም እንደዚሁ በማስዋብ በሚል ሰበብ ታሪካዊ አሻራውንና ገጽታውን እንዲቀይሩ እየተደረጉ አያስውቡት። አሁን ለማስዋብ እንኳን ቢፈልግ ምንድን ነው ማድረግ ያለብህ? ከቅርስና ጥበቃ ጋር ተነጋግረህ ህዝብን አስፈቅደህ እንዲሁም ደግሞ ታሪካዊ ይዞታውንና አሻራውን ሳይቀይር ባልቀየረ መልኩ ነው እንዲዋቡ መደረግ የነበረባቸው። ነገር ግን አሁን ባለው ተረኛው ስርዓት መልካም ፈቃድና ፍላጎት እየተሽሞነሞኑ ሞል የመሰሉበትን ሁኔታ በብልጭልጭ ነገር የተዋቡበትን ሁኔታ ነው እያየን ያለ ነው እና ይሄ ደግሞ ትክክል እንዳልሆነ ባልደራስ ሲሞግት ነው የቆየው። ስለዚህ ከዚህ አግባብ ተነስተው ነው እሳቸውም ቀደም ያለውን አቶ ስንታየው ቸኮል በአንድ ሚዲያ ይህንን ማብራሪያ ሊሰጡ የቻሉት ማለት ነው። ስለዚህ በእነዚህና መሰል ጉዳዮች ላይ ነው እየሰራን ያለ ነው።
በጣም ጥሩ ጋዜጠኛ ወግደረስ፣ ፓርቲው እንደ ፓርቲ ህጋዊነት ያለው ያው የአብዛኞቻችን ጥያቄ ይመስለኛል። ተደራሽነቱ ምን ያህል ነው? ከአዲስ አበባ ውጪ ህጋዊነት አለው ፓርቲው? ምክንያቱም በሰኔ 2013 በነበረው ምርጫ በአዲስ አበባ መስተዳደር ብቻ ነው ወኪሎችን ወክላችሁ ስትወዳደሩ የነበረውና የፓርቲው ተደራሽነት ከአዲስ አበባ ከዋና ከተማ ውጪ ምን ይመስላል? ህጋዊ እንቅስቃሴ ውስጥ ምን ይመስላል? ህጋዊ የሚለው ላይ እንዲሰመርበት ፈልጋለሁ። ህጋዊ እንቅስቃሴዎቹ ምን ይመስላሉ? ከአዲስ አበባ ውጭ የሚያደርጋቸው በእውነት መንግስት አውቆት ነው የሚያደርገው ወይስ ፓርቲው በማን አለብኝነት ነው የሚያደርገው እንቅስቃሴዎችን? እና
ምን አይነት እንቅስቃሴዎች ያደረገ ምናልባት
በጣም ጥሩ። ከ1 ዓመት ከ6 ወር የእስር ቆይታ በኋላ የባልደራስ ከፍተኛ አመራሮች በአማራ ክልል ዋና ዋና ከተሞች እየተዘዋወሩ ከህዝቡ ጋር እንዲሁም በትልቁ የድጋፍ አግኝተዋል እና አስፈላጊ ነው ወይ ፓርቲው ከአዲስ አበባ ውጭ ህጋዊ እንቅስቃሴ ማድረጉ? ምክንያቱም እንደምናውቀው አዲስ ነገር ከሌለ በስተቀር ከህጋዊነቱ በአዲስ አበባ መስተዳደር ስር ነው። መሄድ እስካስፈለገ የአማራ ክልል ከተሞችን ብቻ መምረጡ ለምን አስፈለገ? የኦሮሚያ የተለያዩ ክልል ዋና ከተሞች አሉ፣ የደቡብ ዋና ዋና ከተሞች አሉ። እነዛ ጋርስ መሄዱ አማራ ክልል ብቻ መሄዱ ለምን አስፈለገ የሚለው ጥያቄ እንዲብራራልን ነው።
ጥሩ። ምናልባት አንተም ዘላለም ጥያቄውን ስትጠይቅ ምናልባት ቀደም ብለው ከሌሎች አካላት የተነሳም ጥያቄ ሊሆን ይችላል። አንተም የተረዳህበት አግባብ እሱ ሊሆን ይችላል። ነገር ግን የባልደራስ ለእውነተኛ ዲሞክራሲ ፓርቲ ከፍተኛ አመራሮች በተለይ ለ1 ዓመት ከ6 ወር እስር ቤት የቆዩ አመራሮቻችን ወደ አማራ ክልል ብቻ አልነበረም ጉዞ ያደረጉት። መነሻ ያደረጉት በአፋር ክልል ሰመራ ነበር። እንግዲህ አፋር ክልል በሚባለው የሰመራን ዋና ከተማ ነው ጉዞ የተጀመረው። ሰመራ ላይ 2 ቀናትን ቆይታ አድርገው ነው በተለያዩ አማራ በሚባለው ክልል ዙሪያ ባሉ ከተሞች መዘዋወር የጀመሩት። አሁን መሰረታዊ ነጥቡ አድማጩም እንዲረዳው ማድረግ ያለብን ባልደራስ እውነተኛ ዲሞክራሲ ፓርቲ አመራሮቹ ከእስር ከወጡ በኋላ 2-3 ቀን ሳይቆዩ በእነዚህ አፋርን ጨምሮ ሰመራና ባህር ዳር፣ ጎንደር፣ ወልዲያ፣ ኮምቦልቻ፣ ጋሸና፣ መርሳ፣ እዚህ ሸዋሮቢት፣ ደብረ ብርሃን ወዘተ በእነዚህ ከተሞች የተዘዋወሩበት ወይም እቅድ አድርገው የሄዱት ለምንድን ነው? አንደኛ የፖለቲካ አንተ እንዳልከው የፖለቲካ ርዕዮተ ዓለሙን ሊያስተምሩ ነው፣ ማኒፌስቶን፣ የፖለቲካውን ሕግና ደንብ ለህዝቡ ለመግለጽ ነበረ የሄዱት ወይስ ደግሞ ባልደራስ እንደ ፓርቲ ፓርቲውን ወክሎ ነው የሄደው ወይስ በግለሰብ ደረጃ እነዚህ አመራሮች ኢትዮጵያን ወክለው ነው የሄዱት የሚለውን ማጥራቱ የተሻለ።
ከዛ በፊት ባልደራስ ለእውነተኛ ዲሞክራሲ ፓርቲ እንደ አማራ ብሔራዊ ክልላዊ መንግስት እንደ ፓርቲነት ህጋዊ ፈቃድ አለው?
አሁን ወደ እሱ ልመጣልህ ነው። መጀመሪያ እነዚህ ከፍተኛ አመራሮች ሲሄዱ ፓርቲውን ወክለው ነው የሄዱት ነው አይደለም ነው ጥያቄው። ለምንድን ነው የሄዱት? መነሻ ሀሳባቸው ምን ነበር? ሁለት መሰረታዊ ሀሳቦችን ይዘው ነው። አንደኛው እንደሚታወቀው ላለፉት አንድ ዓመት ከ3 ከ4 ወር ውስጥ ኢትዮጵያ ሀገራችን በእርስ በርስ ጦርነት ውስጥ ነው ያለችው። በትህነግና በዚህ ደግሞ በፌዴራል መንግስት በሚባለው አካል በሚያደርጉት የስልጣን ሽሚያ ብንለው ይሻላል። ምንም እንኳን ትህነግ አቋሙ ምንም እንኳን አገር የማፍረስ አጀንዳም ቢሆን መነሻው መጀመሪያም፣ ነገር ግን በአገሪቱ ለ1 ዓመት ከ3 ወር የዘለቀ የእርስ በርስ ግጭት ወይም ጦርነት አለ። በዚህ ትህነግ በከፈተው ጦርነት ምክንያት በጦርነቱ ሰለባ የሆኑ አካባቢዎች አሉ። በአማራና በአፋር አይተህ ከሆነ መጀመሪያ ትግራይ ክልል ነበር ጦርነቱ። በኋላ ላይ የተናጠል የተኩስ ስምምነት በሚል አሁን የኦህዴድ ብልጽግናን ወይም ደግሞ ብልጽግና የሚባለውን ፓርቲ በብቸኝነት የሚዘውሩት ጠቅላይ ሚኒስትሩ ባደረጉት ፈቃድ መሰረት እንግዲህ የተናጠል የተኩስ አቁም ስምምነት በሚል አቁመው ከወጡ በኋላ ከሰኔ 2፣ ነሐሴ ወር ሰኔ 2 ጀምሮ ማለት ነው፣ ላለፉት 6-7 ወራት የጦርነት ሜዳው ተቀይሮ በአፋርና በአማራ ክልል በሚገኙ ከተሞች ነው የነበረው። ስለዚህ ከእስር ቤት ከወጡ በኋላ አንደኛው ምንድን ነው፣ በዚህ በጦርነቱ የተጎዱ ተቋማትን፣ ግለሰቦችን እንዲሁም ደግሞ በጦርነቱ ምክንያት መስዋዕትነት የከፈሉ ቤተሰቦችና ንጹሐንን መዘከር፣ ማጽናናት እንዲሁም በኢትዮጵያ የኢትዮጵያን ሕዝብ ወክለን የመጣ ነው፣ እናንተን ልናጽናና የሚል ነበር። ሁለተኛው ደግሞ የትህነግ ወራሪ ኃይል እንደሚታወቀው እዚህ ጣርማበር ደብረ ሲና ደርሶ ነበረ እንደምናውቀውና ይህ ወራሪ ኃይል የሚኒሊክ መናገሻ፣ የአጤ ሚኒሊክ መናገሻ የሆነውን አንኮበርን ተሻግሮ በራሳ በኩል እንዲሁም ደግሞ ደብረ ብርሃንን አልፎ በዚህ በእቴጌ ጣይቱ በቆረቆሯት አዲስ አበባ ከተማ ገብቶ በተለያዩ ከተሞች በአፋርና በአማራ ክልል አስቀድሞ ያደረሰውን ሰብአዊ ቀውስ እንዳያደርስ መከታ የሆኑ የአማራ ህዝባዊ ኃይል ፋኖ፣ ሚሊሻ፣ መከላከያ ሰራዊቱን እንዲሁም ደግሞ የአማራ ልዩ ኃይልን እናመሰግናለን፣ እነሱን ለማመስገን ግንባር ድረስ መሄድ አለብን የሚል ሁለት ቁልፍ ነጥቦችን ይዘው ነው የሄዱት። ማንን ወክለው? ፓርቲውን ወክለው አይደለም። ምንም እንኳን የፓርቲው ከፍተኛ አመራሮች ቢሆኑም፣ ፓርቲው ራሱ ቢልካቸውም፣ ነገር ግን የኢትዮጵያን ሕዝብ ወክለው ምን አደረጉ? እነዚህ ሁለቱን ጉዳዮች ተደራሽ አድርገው ለመምጣት። ስለዚህ የተጎዳውን ሕዝብ ጉዳቱን አይተው ምን ማድረግ ነው? ማጽናናት፣ መዘከር፣ እንዲሁም በውጭም በሀገር ውስጥም ያለው አካል ለነዛ ወገኖች እርዳታ እንዲያደርግ፣ እንዲደርስላቸው። ሁለተኛው ደግሞ ኢትዮጵያን ለማቆየት፣ የኢትዮጵያን ሀገር ግዛት አንድነት ለማቆየት፣ የኢትዮጵያን አንድነት ለማቆየት ዋጋ እየከፈሉ ያሉ በተለይ የአማራ ህዝባዊ ኃይል ፋኖ አባላት መሳሪያ ሳይኖራቸው፣ ትጥቅ ሳይኖራቸው፣ ደሞዝ ሳይኖራቸው፣ ቀለብ ሳይሰፈርላቸው፣ እህላቸውን ሸጠው፣ በሬዎቻቸውን ሸጠው፣ ያላቸውን ርስት ጥሪት በትነው፣ ቤተሰቦቻቸውን በትነው ኢትዮጵያን ለማቆየት በየጉድባው የሚዋደቁ፣ በየግንባሩ የሚዋደቁ ንጹሐን የፋኖ አባላትንና ሌሎች የሰራዊት አባላትን ለማመስገን በሚል ነው የወጡት እንጂ ፖለቲካዊ አጀንዳ ተሸክመው አይደለም የሄዱት። እና ምናልባት የተረዳው አካል በዚህ አግባብ እንዲረዳው የሚል ነው ዘላለም። ስለዚህ በዚህ መልኩ ብትረዱት ጥሩ ነው። ከህጋዊነት አንጻር ባልደራስ እውነተኛ ዲሞክራሲ ፓርቲ ልክ ነህ። በነገራችን ላይ ሲነሳም ያኔ ምርጫው የምታስታውሱ ከሆነ ባልደራስ ሲቆረቆር ምርጫ ሊካሄድ የነበረው ግንቦት ወር ላይ ነው። ጥር ላይ ነው የተመሰረተው ፓርቲው። ግንቦት ወር ላይ ነው ሲባል 4 ወራት ነው የነበረው። በ4 ወር ውስጥ እንግዲህ አንድ ድርጅት አደራጅተህ በሀገር ደረጃ ማለት ነው የሚበቃ ታዛቢዎችን እንዲሁም ደግሞ እጩዎችን መልምለህ፣ ፋይናንስ አደራጅተህ፣ ቢሮዎችን ከፍተህ፣ ተቋማትን እንትን ብለህ በሀገር ደረጃ ለመድረስ የሚያስችል ጊዜ ስላልነበረው፣ እንዲሁም ደግሞ በአዲስ አበባ ከተማም እየገነገነ የመጣው የአዲስ አበባ ከተማ ነዋሪ የህዝቡ ጥያቄ፣ በወቅቱ በአዲስ አበባ ከተማ ደረጃ የነበረው አስተዳደራዊ በደል፣ ተረኝነት፣ ከተማዋ ደግሞ እንደምታውቀው በተለይ በኢህአዴግ ትህነግ ኢህአዴግ ጊዜ የነበረው የአገዛዝ ስርዓት ህዝቡን መከራ ውስጥ በደል ውስጥ የጣለ፣ ከመሰረተ ልማት ከምጣኔ ሀብት እድገቷ አንጻር ስታያት ተገቢ ስላልነበረ የአዲስ አበባን ከተማ ጥያቄ ይዞ መጣ እንጂ ከነበረው ጊዜ አንጻር እንጂ ሀገራዊ ፓርቲ ሆኖ ለመመስረት ውጥን ጅምር ይዞ የነበረ ነው እና አሁንም ይቀጥላል። በቅርቡ ሀገራዊ ፓርቲ ሆኖ ባልደራስ እውነተኛ ዲሞክራሲ ፓርቲ ይመጣል። በደቡቡ የሀገራችን ክፍል በአርባ ምንጭ፣ በሐዋሳ፣ በወላይታ፣ በዚህ በጉራጌ፣ በስልጤ እንዲሁም እስከ ሀመር ኮንሶ ድረስ ጥያቄዎች በተደጋጋሚ ይመጡልናል። ለምን እዚህ አትመጡም? በአማራ በሚባሉ ክልሎች በሚባለው ክልል ከተሞች ባህር ዳር፣ ጎንደር፣ ቅድም እንዳልከው ሰመራ፣ አፋር ድረስ ሄደን እንዲሁም በኦሮሚያ ክልል በናዝሬት፣ በደብረ ዘይት፣ በተለያዩ በጅማ በመሰል ከተሞች ባልደራስ እውነተኛ ዲሞክራሲ ፓርቲ ቅርንጫፉን ዘርግቶ ሀገራዊ ፓርቲ ሆኖ የሚመጣበትን እድል አሁን እያመቻቸ ነው። ከዛ በፊት ግን ጉባኤዎች ይካሄዳሉ። ፓርቲው እንደ ፓርቲ ጉባኤ ማካሄድ ስላለበት አካሂዶ ቀጣይ ስራ የሚሆነው በሀገራዊ ደረጃ እንግዲህ ፓርቲውን ተደራሽ ማድረግ ይሆናል ማለት ነው።
በጣም ጥሩ ጋዜጠኛ ወግደረስ፣ ወደ ቀጣይ ጥያቄያችን ስናልፍ ኢትዮጵያ መርጣለች በሚል ባሳለፍነው ሰኔ 2013 ምርጫ መደረጉ አይዘነጋም እና የባልደራስ ለእውነተኛ ዴሞክራሲ ፓርቲ እንደ አዲስ አበባን ወክሎ መወዳደሩን እሙን ነው እናስታውሳለን። እና የምርጫችሁ ማኒፌስቶ ከነበረው ውስጥ አንዱ አዲስ አበባን ራስ ገዝ እናደርጋለን የሚል title አለው እና አዲስ አበባን ራስ ገዝ እናደርጋለን ማለት ምን ማለት ነው? አሁንስ ራስ ገዝ አይደለችም ወይ? ምክንያቱም እንደምናውቀው በቀድሞ ስርዓት 9 ክልሎች፣ በአሁኑ ስርዓት 11 ክልሎችና 2 የከተማ መስተዳደሮች ራሳቸውን ችለው ከንቲባ ተዋቅሮላቸው በራሳቸው በጀት እየተንቀሳቀሱ ሳለ አዲስ አበባን ራስ ገዝ እናደርጋለን ማለት የአሁኑ ስርዓት እንዴት አይታችሁት ነው? ከዚሁ ጋር ተያይዞ ደግሞ ከአዲስ አበባን ማንሳታችን ካልቀረ የመስቀል አደባባይን ጉዳይም ነክተነው ምናልፍ ደስ ይለኛል። እንደውም ከክብርት ከንቲባ ወይዘሮ አዳነች አቤቤ ከቅዱስ ቋሚ ሲኖዶስ ጋር በነበራቸው ስብሰባ ላይ አቡነ ያሬድ ያነሱት ሀሳብ አለ። እንደ ሀገር ማለት ናት ኦርቶዶክስ እና ትልቅ ነገር አይደለም የመስቀል አደባባይን ባለቤትነት ለኦርቶዶክስ ተዋሕዶ መስጠት ሳይሆን የነበረውን ማስቀጠል ነው። እንደውም መስጠት ማለት ያልነበረን ነገር መስጠት ነው። የነበራትን ርስት ከዚህ በፊት አቶ የፓርቲያችሁ ፕሬዚዳንት አቶ እስክንድር ነጋ ሲያነሱ እንደሰማሁት ከሆነ የመስቀል አደባባይ በንጉሱ ዘመን የራስ ብሩ የግል ይዞታ እንደነበረና ከዛ በኋላም ለቤተ ክርስቲያኒቷ ተናዘው እንደሞቱ አስታውቀዋል። እና በአቡነ ያሬድ እንደውም ሲያነሱ እንደሰማሁት ከሆነ በእስራኤል ሀገር የሚኖሩ የኦርቶዶክስ ተዋሕዶ ቤተክርስቲያኖች ግብር እንዲከፍሉ ይገደዳሉ። የሚገርምህ በአገራቸው ውስጥ ግብር እንዲከፍሉ ይገደዳሉ። ነገር ግን በእስራኤል የሚገኙ የኢትዮጵያ ገዳማት ግብር አይከፍሉም። ምን ያህል በውጭ ዓለም ተሰሚነትና እውቅና እንዳገኘ እናት ቤተ ክርስቲያን ናት በሚል ኦርቶዶክስ። እና ከዚህ ጋር ተያይዞ የመስቀል አደባባይ ጉዳይንና የምርጫችሁ ማኒፌስቶ እንድታነሱልን እንጠብቃለን። ማብራሪያ እስቲ።
እንግዲህ ይሄኛው ሃይማኖታዊ ጉዳይ ነው። የሁለተኛው ጥያቄ ሃይማኖታዊ ጉዳይ ስለሆነ የበለጠ የሃይማኖት ሰዎች መልስ ይሰጡበታል ብዬ አምናለሁ። ወደ መጀመሪያው ጥያቄ እመጣለሁ። ግን ከመስቀል አደባባይ ታሪካዊ ይዞታ ጋር በተያያዘም ታሪካዊ ይዞታውንና ምናልባት ፖለቲካዊ አንድምታውን እያነሳን ልናወራ እንችል ይሆናል።
በጣም ጥሩ።
ከዛ ውጭ ግን የአዲስ አበባ ከተማን ራስ ገዝ እናደርጋለን ማለት ምን ማለት ነው? አንዱ የፖለቲካ በተለይ አዲስ አበባ ሁለት ማኒፌስቶችን ነው ባልደራስ እውነተኛ ዲሞክራሲ ፓርቲ ያዘጋጀው። አንደኛው በሀገር አቀፍ ደረጃ ነው። ሁለተኛው ደግሞ በአዲስ አበባ ከተማ ደረጃ ነው የተዘጋጀው ማኒፌስቶ። እና እንግዲህ በአዲስ አበባ ደረጃ ከተዘጋጀው ማኒፌስቶ ውስጥ አዲስ አበባ ከተማችንን ባልደራስ እውነተኛ ዲሞክራሲ ፓርቲ ሲነሳ ራስ ገዝ አደርጋለሁ ወይም አድያም እንድትሆን ወይም ክልል እንድትሆን አደርጋለሁ ነው። አንተ ቀደም ብለህ ጥያቄውን ስታነሳው ዘላለም አዲስ አበባ ከተማ አሁን ራስ ገዝ አይደለችም ወይ ለሚለው ጥያቄ አይደለችም ወይም ክልል አይደለችም የሚል መልስ ነው የሚኖረኝ። ይሄ ደግሞ ቁልጭ ብሎ እንግዲህ አሁን ባለው ህገ መንግስት ላይም ተቀምጧል። 9 ክልሎችና ሁለት ከተማ መስተዳድራት እንዳሉ፣ አንደኛው የአዲስ አበባ ከተማ መስተዳድር ነው። ሁለተኛው የድሬዳዋ ከተማ መስተዳድር ነው። በክልልነት ደረጃ ያሉ ደግሞ 9 ክልሎች ናቸው። እነዚህ ዘጠኙ ክልሎች በህገ መንግስቱ self determination እንዲሁም secession የራስን በራስ የራሳቸውን እድል በራሳቸው የመወሰንና እስከ መገንጠል መብት ይሰጣቸዋል። ለአዲስ አበባ ከተማ ህገ መንግስቱ የሰጣት self governance ነው። እሱም በአንቀጽ 42(2) ላይ፣ ንዑስ አንቀጽ 2 ላይ አዲስ አበባ ከተማ ራሷን በራሷ ታስተዳድራለች ይላል። ስለዚህ self governance እና self determination ወይም የራስን እድል በራስህ የመወሰን ስልጣን የተለያዩ ነገሮች ናቸው እና ትልቁ ጥያቄ ምንድን ነው? አዲስ አበባ ከተማ ራስ ገዝ ትሁን ሲባል እንግዲህ ከተማዋ ካላት የከተማነት ባህሪ አንጻር አንደኛ በምጣኔ ሀብት እድገቷ፣ እንግዲህ እንደሚታወቀው አዲስ አበባ ከተማ የአገሪቱን 60% ምጣኔ ሀብት የምታመነጨው፣ ከ45 ከ60% የሚሆነው የአዲስ አበባ ከተማ ናት። በምታመነጨው የምጣኔ ሀብት ደረጃ ልክ ግን ከተማዋ አላደገችም። አንደኛው እሱ ነው። ሁለተኛው ከተማዋ ህዝቡ በመረጠው ከንቲባዎች ወይም mayors የምንላቸው በእነሱ ተመርቶ አያውቅም። በተለይ ላለፉት 30 ዓመታት እንደሚታወቀው በተለይ ከ1987 ህዳር 29 ቀን ይሄ አሁን ያለው ህገ መንግስት ስራ ላይ ዋለ ከተባለበት ጊዜ ጀምሮ የአዲስ አበባ ከተማ ከንቲባ እየተውጣጣ የሚቀርበው እነዚህ ያኔ ትህነግ እህት ድርጅቶችና ምናምን ከሚላቸው ከደኢህዴን፣ ከኦህዴድ፣ ከብአዴን በተለይ ደግሞ ከትህነግ ከህወሓት ሰዎች ነው። ስለዚህ ያ ምንድን ነው? በፌዴራሉ መንግስት ወይም ሀገሪቱን በሚመራት ፓርቲ መልካም ፈቃድና ፍላጎት ነው ሞግዚት አስተዳደር እየመጡ የሚቀመጡላት እንጂ የከተማውን ስነ ልቦና የሚመጥኑ መሪዎች፣ በከተማው ነዋሪዎች የተመረጡ አስተዳደሮች፣ ከተማው በይሁንታው ይሁኑኝ ብሎ በድምፁ የመረጣቸው አስተዳደሮች አይደለም እየመጡ የሚቀመጡት። በዚህም ሁነት ሁለተኛው አድያም ወይም ራስ ገዝ ትሁን ሲባል ከተማው መሪዎች ነዋሪዎቿ በመረጡት አስተዳደር ትተዳደር ነው። ሌላው በምታመነጭ የምጣኔ ሀብት እድገት ልክ ማደግ አለባት። ለምሳሌ የመሰረተ ልማት አውታሮችን ስናይ አዲስ አበባ አንድ ከተማ በከተማነት እድገት ልክ አደገ የሚባለው የአንድን ከተማ formality በሚያሟላ ደረጃ የንጹህ መጠጥ ውሃ አቅርቦት፣ የመንገድ ዝርጋታ፣ የኤሌክትሪክ ተደራሽነት፣ የጤና ተቋማት፣ የትምህርት ተቋማት ወዘተረፈ እነዚህን ስናይ አብዛኛዎቹ የከተማነት አዲስ አበባ ካላት ከምታመነጭ የምጣኔ ሀብት እድገት አንጻር ያልሆነ እንዲያውም ከዛ በታች የሆነ status ሲሰራ ማለት ነው እንትኑ። እና አሁንም አይተህ ከሆነ አንተም በመንደርህ ሁሉም እዚህ ይህንን የሚያደምጠው የአዲስ አበባ ከተማን የውሃ ችግር፣ የመንገድ ችግር፣ ጠዋት 1 ሰዓት የወጣ ሰራተኛ 4 ሰዓት ነው ስራ ቦታው የሚደርሰው። ስለዚህ የኤሌክትሪክ ችግር ምናልባትም ዛሬ የጠፋ መብራት ከ5 ከ10 ቀን በኋላም ላይመጣ ይችላል። ከተማዋ በከተማነት ልኳ አላደገችም ነው። ስለዚህ ራስ ገዝ ስትሆን የራሷን በጀት ጥያቄ ታቀርባለች፣ ይመደባል። በነዋሪው ልክ በጀት ይመደባል። በምታመነጨው እንዲሁ ደግሞ በከተማዋ በምታመነጨው የምጣኔ ሀብት እድገት ልክ ማደግ ትጀምራለች። ለምሳሌ የእስያና የመካከለኛው ምስራቅ ሀገራትን አይተን ከሆነ ባለፉት 30ና 20 ዓመታት ያላቸውን እድገት ስንመለከት አዲስ አበባ ያለችበትን ሁኔታ ስታይ ደግሞ የኋልዮሽ እየተጓዝን ነው። ይሄ የሆነው ምንድን ነው? ህዝቡ በመረጠው አስተዳደር ባለመተዳደሩና ራስ ገዝ ወይም ክልል ባለመሆኗ ነው። ከዚህ በተጨማሪ ብዙ ታሪካዊ ይዞቶችን ስናይ ከ1923 ዓመተ ምህረት ጀምሮ አይተህ ከሆነ አውራጃ ነበር። ያኔ ወደ 44 አውራጃዎች ነበሩ። ከ44ቱ አውራጃዎች ውስጥ አዲስ አበባ አንዷ ነበረች። አንዷ አውራጃ ሆና እንደሚታወቀው በጣሊያን ወረራ ጊዜ በ1928 እስከ 1933 ዓመተ ምህረት ድረስ ጣሊያን ኢትዮጵያን ወራ በነበረበት ወቅት አዲስ አበባ ከአውራጃዎች አንዷ ሆና የኢትዮጵያና የሸዋ ክፍለ ሀገር ዋና ከተማ ሆና ነበር። እንግዲህ ያኔም አውራጃ ራሷን የቻለች ነበረች ከ44ቱ አንዱ። በ1940 ደግሞ ከጣሊያን ወረራ በኋላ ተመልክተን ከሆነ ንጉሱ ያኔ የሚኒስትርነት ግዛት ሲያቋቁሙ አዲስ አበባ ከተማን አንዷ ራስ ገዝ አስተዳደር አድርገው ከ14ቱ ውስጥ የራስ ገዝ አስተዳደሮች ደግሞ ማዕከል ነበረች አዲስ አበባ። በ1952 አይተህ ከሆነ ያኔ ኤሪትሪያ ከኢትዮጵያ ጋር ኮንፌዴሬሽን ስትዋሃድ፣ በኮንፌዴሬሽን በተዋሃደችበት ወቅት ያኔ ምን ነበረ?
ይቅርታ እናቋርጥህና አድማጭ መስመር ላይ ገብቶብናል።
እሺ።
Hello አድማጫችን፣ ማን እንበል ከየት ነው?
አብዱልቀኒ ይባላሉ ከቦሌ ሚካኤል።
Okay፣ አብዱልቀኒ ከቦሌ ሚካኤል። ለጋዜጠኛው ደረስ ጤናው ማድረስ የምትፈልጋቸው ጥያቄዎች ካሉ ይኸው አየሩ ያንተ ነው።
አይ፣ ጥያቄ ሳይሆን የነበረኝ ያነሳችሁት ጉዳይ በጣም በጣም ወሳኝና ተገቢ የሆነ ጉዳይ ነው ያነሳችሁት እና በጣም በርቱ ልላችሁ ፈልጌ ነው።
እናመሰግናለን።
እሺ።
እሺ አድማጫችን፣ ወደ ቀደመው ነገራችን እንመለስና ይቅርታ ስላቋረጥን።
እሺ፣ ያው እንግዲህ ጥያቄ የላቸውም አቶ አብዱልቀኒ።
አድናቆት ነው።
እናመሰግናለን ስለ አድናቆቱ። ስለዚህ አይተህ ከሆነ ያኔ በ1952 ዓመተ ምህረት ኤርትራ ከኢትዮጵያ ጋር ስትዋሃድ በኮንፌዴሬሽን ያኔም በጠቅላይ ግዛትነቷ አዲስ አበባ ቀጥላለች። ጠቅላይ ግዛት ነበረች። ታሪካዊ ሂደቱን ለማሳየትና እንዲያውም ያኔ አራት አውራጃዎች፣ አሁን ክፍለ ከተማ እንደምንለው አራት አውራጃዎችና 10 ወረዳዎች ነበሯት። እንግዲህ ይሄም ቀጥሎ በተለይ በ1968 ዓመተ ምህረት በደርግ ጊዜ ማለት ነው። ያኔም አዲስ አበባ በዋና ከተማ ምንም እንኳን ይሄ ፖለቲካዊ መዋቅራዊ ለውጥ ቢመጣም ነገር ግን በዋና ከተማነቷ ቀጥላ አዲስ አበባ ከተማ የነበራትን ይዞታ ከዛ በፊት በነገራችን ላይ በ1952 ወደ 122,000 ሄክታር መሬት ነበር ስፋቷ የአዲስ አበባ። በደርግ ጊዜም ደግሞ ይሄውን ነበር። በተለይ በ1968 ዓመተ ምህረት ይሄው 122,000 ሄክታር ስፋት እንደነበራት በ80/1968 የወጣውን እንትን አይተን ከሆነ፣ አዋጅ አይተን ከሆነ እዛ አዋጅ ላይ ይደነግገዋል። ስለዚህ የአዲስ አበባ ታሪካዊ ራስ ገዝነት ወይም አድያምነት እስከ 1987 ህገ መንግስቱ እስከጸደቀበት ድረስ ነበረ። ለምሳሌ የሽግግር መንግስት ተብሎ ከ1983 እስከ 1987 ድረስ በነበሩት 5 4 ዓመታት ውስጥ አዲስ አበባ 14ተኛዋ ክልል ነበረች። ያኔ ቅድም እንዳልኩ የራስ ገዝነት ጥያቄ ሲመለስልህ ተያይዘው የሚመጡ ኢኮኖሚያዊ፣ ማህበራዊ፣ ምጣኔ ሀብታዊ እንዲሁም ፖለቲካዊ እድገቶች እንዳሉ ሆነው ማለት ነው ነበረ። ይሁን እንጂ ከ1987 ህዳር 9 ቀን ህገ መንግስቱ ከጸደቀበት ጊዜ አንስቶ፣ በተለይ ደግሞ ከ1997 ዓ.ም. ጀምሮ የአዲስ አበባ የራስ ገዝነት ጥያቄ ህገ መንግስቱ ላይ ተተብትበው በገቡ በተለያዩ አንቀጾች እንዳይመለስ፣ ህዝቡም በአስተዳደረው እንዳይመረጥ፣ ማነው በመረጠው እንዳይተዳደር፣ የምጣኔ ሀብት እድገቱ በከተማዋ ልክ ተጠቃሚ እንዳይሆን፣ በሞግዚት አስተዳደር እንዲተዳደር እየሆነ የመጣበት ሁኔታ ነው ያለውና የአዲስ አበባ የክልልነት ጥያቄ ታሪካዊ፣ ይሄ ታሪካዊነቷ ይመለስ ነው። አንደኛው 122 ሺህ ሄክታር ወደ ቀድሞ፣ አሁን አይተህ ከሆነ 54 ሺህ ሄክታር አድርገውታል። ከ122 ሺህ ወደ 54 ሺህ ሄክታር ነው በተለይ በ1997 ዓመተ ምህረት እንዲወርድ የተደረገው። ያኔ ቅንጅት ለአንድነት እዚህ ባሸነፈበት ወቅት የኦህዴድ ብልጽግና መቀመጫ የነበረው፣ I mean የኦህዴድ መቀመጫ የነበረው፣ ኦህዴድ ኢህአዴግ ያኔ የነበረው እዛ ናዝሬት ነው። ከናዝሬት አዳማ ወደዚህ እንዲመጣ የተደረገበት ሁኔታ አለ። ከዛ በኋላ የአዲስ አበባን ጉዳይ የማወሳሰብ እንዲሁም የግጭት ማዕከል እንድትሆን ትህነግ አበክሮ ሰርቷል እና ከ1997 ዓመተ ምህረት በኋላ በተለይ አዲስ አበባ ጉዳይ ውጥንቅጡ እየወጣ ዜጎቿ፣ ነዋሪዎቿ ከጸጥታ አስተዳደር ከፍርድ ሂደት አኳያ አይተህ ከሆነ የአዲስ አበባ ፖሊስም የሚመረጠው በፌዴራል ፖሊስ ኮሚሽን ነው። የአዲስ አበባ ፖሊስ ኮሚሽንና ኮሚሽነርም የሚሰየመው የሚመረጠው በተለያዩ አዋጆች፣ ቻርተሮች እየተሻሻሉ የአዲስ አበባን ነዋሪና የአዲስ አበባን ከተማ በሚጎዳ መልኩ እየተደረገ ያለበት ሁኔታ ነው ያለውና የክልልነት ጥያቄ ሲመጣ ግን እንዳልኩ ከተማዋ ራስ ገዝ ስትሆን ሌሎች ክልሎች የሚያገኙትን የበጀት በለው፣ የምጣኔ ሀብት እድገት በለው፣ ነዋሪው በመረጠው የመተዳደር በለው ወዘተረፈ የእነዚህ ጥያቄዎች ይመለሳሉ ነው እና እዚህ ላይ ነው ስንሰራ የነበረው ዘላለም።
በጣም ጥሩ ጋዜጠኛው ደረስ፣ በጣም አንገብጋቢና ወቅታዊ፣ በነገራችን ላይ ወቅታዊ ከሆነ ይሄ ጥያቄ በጣም ረጅም ጊዜ ነው። ዘር ተኮር አብዛኞቹ ሚዲያዎች ለማዳመጥ ስንሞክር በቄለም ወለጋ እንዲሁም ከቅርብ ጊዜያት ወዲህ ደግሞ በአዲስ አበባ በቅርብ ርቀት ላይ በሚገኙት ወረ ጃርሶና በተለምዶ አባይ በረሃ ጎሃ ጽዮን በሚባሉ አካባቢዎች ላይ ኦነግ ሸኔ ጥቃት ማድረሱ እየቀጠለ ነው። አብዛኞቹ ሚዲያዎች ሲዘግቡት የንጹሐን ጭፍጨፋ ብለው ነው የሚዘግቡት። ዘር ተኮር የሚለው ላይ በደንብ ማስመር ያለብን ይመስለናል እና የቄለም ወለጋ፣ በአዲስ አበባ ቅርብ ርቀት ወረ ጃርሶ፣ አባይ በረሃ ወደ አማራ ክልል የሚወስደው መንገድ ላይ መኪኖች መግባት አልቻሉም። ስለ ዘር ጭፍጨፋው የእናንተ ፓርቲና አንተም በግል ምን አስተያየት አላችሁ?
እነዛ ዜጎች ንጹሐን ናቸው። በእርግጥ civilians የምንላቸው ናቸው። ንጹሐን ስትል ምን ያልታጠቁ፣ አሁን ያለውን የፖለቲካ አውድ እንዲያውም የማይረዱ፣ በምን ምክንያት እንደሚጨፈጨፉ እንደሚገደሉ የማያውቁ፣ ትጥቅ የሌላቸው፣ ምናልባትም ሴቶች፣ ህጻናት፣ አረጋውያን፣ ህሙማን፣ ንጹህ የሆኑ፣ ንጹሐን ስንል እንግዲህ ያልታጠቀ ምንም የተደራጀ እንትን የሌለው በሚለው ነው የምንይዘውና ንጹሐን ግን ንጹሐን እነማን? ንጹሐን አማሮች፣ ንጹሐን አማሮች በሚል መጠሪያው መስተካከል አለበት። ለምንድን ነው የሚጨፈጨፉት ነው እንዳልከው ይሄ ጉዳይ በየጊዜው ወቅታዊ እየሆነ እንዲመጣ በተለይ ደግሞ እንድንለማመደው ቁጥሩን በተለይ እንድንለማመደው ተደርጓል። እኛ ሀገር እኮ ሲል እንደ መዝናኛማ ስንት ሞተ?
የሟቾች ቁጥር ትንሽ ዝቅ ሲል እንደ መጽናናት
10፣ 15፣ 20፣ 30 ሞተ ወይ እሱስ ትንሽ ነው። እሺ 300፣ 400፣ 500 ሞተ። አሁን ከፍ አለ እንንጫጫ እና ቁጥሩንም እንድንለምደው በየጊዜው ወቅታዊ እንዲሆን ግን ደግሞ
ቁጥሮቹም ታማኝ ናቸው ማለት እንችላለን የሚመጡት ምክንያቱም
ልክ ነህ። ግድያውን ከፈጸመው አካባቢም ስለሚመጡ እንግዲህ የታመኑ ናቸው። አሁን የምታስታውስ ከሆነ ከሳምንት በፊት ወደ 168 የሚል የኢትዮጵያ ፕሬስ ኤጀንሲ የመንግስት ሚዲያ ነው። እንግዲህ እነሱ ቆጥረው አምነው የላኩት ነው። 168 ካመኑ፣ እንደሚታወቀው መንግስት 200 ነው ካለ እንግዲህ የሞተ ሰው 300 ነው ማለት ነው ወደሚል አንድ ሰሞን የማህበራዊ ንግግሮችም ነበሩ። መንግስት 200 ብሎ ካመነልህ 100ውን ይደብቀዋል ማለት ነው። እና እንዲያው 168 ብለን እነሱ በሰጡን እንኳን ቁጥር ስናየው በአንድ ጀንበር ውስጥ፣ በአንድ ሀገር ውስጥ እንዳልከው ቅድም ንጹሐን አማሮች በማንነታቸው እየተመረጡ የሚገደሉበትን ምክንያት ሳያውቁት አማራ በመሆናቸው ብቻ፣ እንዲሁም ደግሞ ራሳቸውን መከላከል በማይችሉበት ደረጃ ያሉ ዜጎች፣ ሴቶች፣ ህጻናት፣ አረጋውያን አገዳደላቸው ደግሞ እጅግ በሚዘገንን ሁኔታ እየተደረገ ዛሬም ድረስ መፍትሄ ያጣ፣ ከዚህም አልፎ እንዳልከው እንግዲህ በሽብር ተፈርጇል። ሸኔ ይሉታል። ያው የኦነግ ክንፍ ነው። ሸኔ የሚል የዳቦ ስም ሰጥተውት፣ አዎ፣ ራሳቸው የመንግስት አካላት ከላይ ድረስ በመዋቅር ምናልባትም ክልሉን በሚመሩት ሽመልስ አብዲሳ ከሳቸው ጀምሮ እስከታች ድረስ በመዋቅር የተያዘ ሸኔ የሚባለውን የሎጂስቲክስ፣ የመሳሪያ በለው የገንዘብ፣ የትጥቅ ድጋፍ የሚያደርግለት ራሱ ኦሮሚያ የሚባለው ክልልና መስተዳድሩ እንደሆነ ከተገዳዮቹም ምናልባትም በአንድ ወቅትም የክልሉ የጸጥታ ዘርፍና ኃላፊ በነበሩት ከማል ገልቹ፣ ብርጋዴር ጀነራል ከማል ገልቹ ከሚባሉ አካላት በዝርዝር የሰማ ነው። እንዲያውም ምን አሉ? የኦሮሚያ ክልል ልዩ ኃይል ተብለው የሰለጠኑት ሁሉ ልብሳቸውን እያወለቁ ወደ ሸኔ የሚባለው መዋቅር እየተቀላቀሉ ሲያስቸግሩን፣ አይ ይሄማ አውዱ እንዳይሰፋብን፣ በዚህ አይነት ሌላም አካባቢ ያለው ሰዎች እንዳይገደሉ መቆጣጠር አለብን የሚል ጥያቄ ሳነሳ ነው እኔን ከስልጣን ያነሱኝ ብለው እሳቸው ቃል በቃል ተናግረዋል። እና ይሄ ሸኔ ምናምን የሚለውን እንተውና መንግስታዊ ፖለቲካዊ የዘር ማጥፋት እየተደረገ ያለበት ሁኔታ ነው አማራ በሚባለው ጎሳ ላይ፣ አማራ በሚባለው ነገድ ላይ። እንግዲህ ይሄንን በግልጽ ቅድም እንዳልኩ መንግስታዊ ከሆነ ምላሹ መሆን ያለበት በህዝብ በኩል ነው ማለት ነው። የሚያስጥልህ አካል የለም። ስትሞት ቆሞ የሚመለከት ወይም ደግሞ ዱላ የሚያቀብል ወይ ቢላ የሚያቀብል አካል ነው ያለው። ቀረጥ እየከፈልከው ያስተዳድረኛል፣ ይመራኛል ብለህ እምነት ሰጥተኸው፣ ነገር ግን እያሳለፈ አንተ ለአውሬ ለገዳይ የሚሰጥህ ራሱ መዋቅሩ መንግስት ከሆነ እንግዲህ ለማን ነው አቤት የምትለው? ለእኔ ወገን ናቸው ለምትላቸው፣ protect ያደርጉኛል ለምትላቸው፣ አንተን በማንነት ለሚመስሉህ፣ በምትናገረው ቋንቋ ለሚመስሉህ፣ እንዲሁም ለሌሎች ኢትዮጵያዊ ወንድሞችህ ነው እንግዲህ ጥሪ የምታቀርበው ማለት ነው። ስለዚህ ተጠናክሮ ቀጥሏል። ትላንትናም በጓጽዮን በሚባል በዚህ በአባይ ደጀን ጎጃም መስመር ከ30 በላይ ንጹሐን አማሮች ምልክት እየተደረገባቸው፣ በነገራችን ላይ የሰሜን ሸዋ ኦሮሞዎች አብዛኞቹ እንግዲህ እንደሚታወቀው በአረንጓዴ፣ ቢጫ፣ ቀይ ሰንደቅ ዓላማቸው የሚያደራደሩ፣ በእምነታቸው የማይደራደሩ፣ በተለይ አሁን ያለውን የዘር ፖለቲካ የማይቀበሉ ናቸው። እነዚህ የሰሜን ሸዋ ኦሮሞዎች አብዛኛውን እዛ ጓጽዮን ያለውን አማራና ኦሮሞ ብለህ የምትለየውም አይደለም። ባህሉ፣ አስተራረሱ፣ አዋዋሉ፣ ሰርጉ፣ ሁሉን ነገር አይተው ከሆነ ተመሳሳይ ነው ከሞላ ጎደል እና እነሱን ጭምር ምልክት እየተደረገ እየተገደለ ያለበት ሁኔታ ነው ያለው እና ይሄ መንግስታዊ የሆነ መንግስት መር የሆነ ወንጀል ነው። ህዝቡ እንዲሁም ለነሱ የሚቀርብ አካል በልኩ መልስ መስጠት ካልቻለ ይሄ ጭፍጨፋ የሚቀጥል ነው የሚሆነው። ዘላለም፣ ምናልባት ካለን ሰዓት አንጻር እንቀጥል ወይስ?
ካለን ሰዓት አንጻር አንድ የመጨረሻ ጥያቄ ላቅርብና ጋዜጠኛው ወግደረስ፣ በቅርቡ የፓርቲያችሁ ፕሬዚዳንት አቶ እስክንድር ነጋ ፋኖ ወደ ኦሮሚያ ገብቶ ኦነግ ሸኔን ትጥቅ ማስፈታት አለበት ብለዋል እና መንግስት ደግሞ ፋኖን ኢመደበኛ ነው በሚል መግለጫ አውጥቷል እና እንዴት እንደዚህ ሊሉ ቻሉ አቶ እስክንድር?
በጣም ግልጽ ነው። አሁን ካልኩህ ነጥብ ጋር እንዲሁም የተያያዘ ነው። ቅድም እንዳልኩህ ኦሮሚያ በሚባለው ክልል ማዕቀፍ ውስጥ የኦሮሞ የሚባል ልዩ ኃይል ነው ያለው። ኦነግ ነኝ ሸኔ ነኝ የሚለው ደግሞ የኦሮሞነት ማንነትን የለበሰው፣ የሚገደለው ደግሞ አማራ የሚባል ማንነት ያለው ማህበረሰብ ነው። ስለዚህ በኦሮሚያ ክልል ያሉ በመንግስት መዋቅር ስር ያሉ የጸጥታ አካላት የክልሉ ፖሊስ፣ የክልሉ ልዩ ኃይል እሱን ተውና በፌዴራል መንግስት ደረጃ የሚላኩት የፌዴራል ፖሊስ የሚባሉት እንዲሁም የመከላከያ ሰራዊቱን ጨምሮ እዛ ክልል ውስጥ ገብተው ይህንን ማህበረሰብ፣ ይህንን ንጹሐን ዜጋ በየጊዜው ከሚደርስበት ጭፍጨፋ ሊያድኑት አልቻሉም። ፈቃደኞችም አይደሉም።
ፈቃደኞችም አይደሉም በመሰረቱ። እንዲያውም ቅድም እንዳልኩ የክልሉ ልዩ ኃይል ተብሎ የሚሰለጥነው የኦነግ ሸኔ ሀሳብ አመለካከት ደጋፊ እንደሆነ ነግረውናል ከማል ገልቹ። ከዛ ባሻገር ደግሞ ይሄ በኦሮሚያ ክልል የመከላከያ ሰራዊት ወይም ፌዴራል ፖሊስ ገብቶ ችግሩን እንዲፈታው ይሄ ከላይ ያለው የኦህዴድ ብልጽግና ፍላጎት የለውም። በመሆኑም በማንነትም በኢትዮጵያዊነትም በሚናገረው ቋንቋ የሚመስለውም ማን ነው? ፋኖ ነው። የአማራ ፋኖ፣ የአማራ ህዝባዊ ኃይል ወይም ፋኖ
ክልል መቀመጫውን ያደረገ የታጠቀ ፋኖ የሚባል ኃይል
ይፍቀድልን። ጥያቄ እኮ አድርገ ወገን እያለቀ እንኳንና አማራ ክልል ያለ የአማራ ህዝባዊ ኃይል እኮ የዘር ጭፍጨፋ ሲፈጸም ያኔ እኮ ሩዋንዳ ላይ የተባበሩት መንግስታት ድርጅት ጦሩን ልኳል እኮ። እንኳንና ከዚህ ሀገር ያለ የወንድማዊ ጦር ይቅርና ከውጭ ሀገራትም ነገ የማይቆም ከሆነ የተባበሩት መንግስታት ድርጅት በለው ሌሎች አካላት በ Genocide Watch ዙሪያ የሚሰሩ አካላት ጦር ልከው ይህን ጉዳይ እኮ ሊያስቆሙት አይደለም። ከአንድ ቦታ ወደ አንድ ቦታ ኢትዮጵያ ሉዓላዊነትን ደፍረው የሚገቡ አካላት እኮ ሊኖሩ ይችላል። ይሄን አይተናል። በሩዋንዳ የዘር ጭፍጨፋ አይተናል። ጦሩን ልኮ ያስታገሰው እሱ ነው። ስለዚህ የፋኖ ሸኔን ኦሮሞ የሚባለው ክልል ላይ ይሄ የተሰመረውን መስመር ትተህ ይቅርና ሌሎች የውጭ ሀገር ሰራዊትም ገብተው እኮ ይህንን የዘር ጭፍጨፋ የሚያስቆሙበት በነገራችን ላይ ዓለም አቀፋዊ ህጋዊ ማዕቀፍም አለ። ዓለም አቀፋዊ ህጋዊ የሆነ ማዕቀፍ አለ። ስለዚህ ከዛ አንጻር ስንመለከተው ፋኖ መከላከያ ሰራዊቱ ፈቃደኛ ካልሆነ፣ የፌዴራል መንግስቱ ፌዴራል ፖሊስን የማይልክ ከሆነ፣ ከዚህ በተጨማሪ ደግሞ የክልሉ ልዩ ኃይልና ሌሎች የጸጥታ መዋቅር በዜጎች ላይ የሚደርሰውን፣ በአማሮች ላይ የሚደርሰውን ጭፍጨፋ የማያስቆሙ ከሆነ ወዴት ነው የምትሄደው? በክልሉ በቋንቋም በአንድነቱም በምኑም ይመስለኛል ወደምትለው አካል ነው የምትሄደው አይደል እንዴ? የአማራ ልዩ ኃይል ይግባ። ለምሳሌ በማዕቀፍ ውስጥ ነው ያለው፣ በመንግስት ማዕቀፍ ውስጥ ያለ ነው የአማራ ልዩ ኃይል። የአማራ ልዩ ኃይል ኦሮሞ ክልል ውስጥ ገብቶ የሰላምና ደህንነቱን እንዲያስከብር ለምን አይፈቅዱም? ለምሳሌ በቤኒሻንጉል ክልል ገባ ተብሎ ነበር አይደል? ቤኒሻንጉል የሚባለው ክልል ውስጥ የአማራ ልዩ ኃይል መከላከያ፣ ፌዴራሉ ይገባል። ለምንድን ነው ኦሮሚያ የሚባለው ክልል ቄለም ወለጋ በለው ምዕራብ ኦሮሚያ በለው እንዲገቡ ለምንድን ነው የማይፈቀደው? ስለዚህ ንጹሐን ዜጎች እየሞቱ የዘር ጭፍጨፋ፣ በነገራችን ላይ የዘር ጭፍጨፋ በዓለማችን ቁጥር አንዱ ትልቅ ወንጀል ነው። የዘር ጭፍጨፋ ውስጥ የተሳተፉ እንኳን የተሳተፈ ይቅርና ያየ ሁሉ በህግ ይቅርታ አይደረግለትም። በህግ ይቅር አይባልም። በነገራችን ላይ ብትሞት እንኳን ይርጋ የለውም ይሄ ወንጀል። ብትሞት እንኳን ሞተ ትከሰሳል። ስለዚህ ትልቁ የዓለማችን ወንጀል የሚባለው genocide ነው ወይም የዘር ማጥፋት ነው። War against የጦር ወንጀል አለ፣ በሰብአዊነት ላይ የሚፈጸም ወንጀል አለ። ከነዚህ ትልቁ የዘር ማጥፋት ነው። ስለዚህ አማራው በማንነቱ በሚናገረው ቋንቋና በማንነቱ እየተለየ እየተገደለ ስለሆነ አይደለም ፋኖ ይቅርና እንኳን የአማራ ልዩ ኃይል የሚባለው ይቅርና ከውጭ ሀገራትም የተባበሩት መንግስታት ድርጅት Genocide Watch የጸጥታ አካላትን ልኮ ቢያስቆመው የሚገርም አይደለም። ስለዚህ አቶ እስክንድር ነጋ ይህንን ያሉት ዜጎች በማንነታቸው እየተጨፈጨፉ ስለሆነ አቤት የሚሉት አካል ደግሞ መንግስት ነኝ የሚለው የኦሮሚያ ክልል መዋቅርን የሚመላው ጠቅላላ ሸኔ በመሆኑና አጠቃላይ እየመራው ያለውም በነገራችን ላይ ይህንን የዘር ጭፍጨፋም እየመራው ያለው እሱ ስለሆነ ስለማያስቆመው ምን ማድረግ አለበት? ወይ ፋኖ ወይ አማራ ልዩ ኃይል ወይ ደግሞ በአማራ ክልል ውስጥ ያሉ የጸጥታ አካላት ገብተው ይህንን ሊታደጉ ይገባል ማለት ነው። ስለዚህ ትክክል ነው ያነሱት የባልደራስ እውነተኛ ዲሞክራሲ ፓርቲ ፕሬዚዳንት።
እናመሰግናለን ጋዜጠኛ ወግደረስ እዚህ ስቱዲዮ ድረስ መጥተው ማብራሪያ ስለሰጡን። በእርግጥ በጣም ብዙ issue ዎች የምናነሳቸው issue ዎች ነበሩን፣ ሰዓት ገደበንና በቀጣይ በክፍል ሁለት መገናኘታችን አይቀርም። ቆይታችን እዚህ ላይ ለማቆም ተገደናል። ሳምንት በሌላ እንግዳ ከሌላ ርዕሰ ጉዳይ ጋር እስከምንገናኝ ድረስ የሳምንት ሰው ይበለን ፕሮግራም በማዘጋጀትና በማቅረብ አብሬያቸው የነበርኩት ዘላለም አብይ ነኝ። የሳምንት ሰው ይበለን።
እሰይ እሰይ የሬዲዮ ፕሮግራም።